ጨካኟና መጥፎዋ የእንጀራ ልጇን በመርዝ የምትመርዟ እናት ምሳሌ ድራማ ክፍል 8። የአቶ ብሩክ ሚስት የእንጀራ ልጁን የምታሰቃይና ሰራተኛዋ በሰራችው ምግብ ላይ መርዝን የምትጨምር ያችን ልጅ ለመግደልና የአቶ ብሩክን ቤትና መኪና ለመውረስ የምትፈልጓ መጥፎዋ ሴት ሰራተኛዋን ቅድስትን አንቺን ዓይንሽን እንዳላይ ከዚህ ቤት ውጪ ብላ አስጠንቅቃ እነግራታለች። ቅድስትም ጋሼ ጓደኛህ ሁሉ ወዳጅ እንዳይመስልህ ተጠንቀቅ ስትል ለብሩክ ነግረዋለች። ብሩክ ቅድስት ምን እያልሽ ነው? አንቺ ደግሞ መናገር ያለብሽን በቀጥታ ለምን አትነግሪኝም? ሲል ለቅድስት ነግሯታል። ልጁ ምሳሌም ቅድስትን እንደምትወዳትና ያንቺ አባት ጠንካራ ጎበዝ ነው፣ ትታከሚያለሽ ብላኛለች እኮ እውነት አባዬ እኔ ልድን ነው ወይ ስትል ልታከም ነው ወይ ስትል ለአባቷ ነግረዋለች። አዎ እስከ ዛሬ መድኃኒቶችን የምትወስጃቸውን አሁን ደግሞ እነሱን አትወስጅም፣ ትታከሚያለሽ፣ ገንዘቡንም አግኝቻለሁ ብሎ ለምሳሌ ይነግራታል። ቅድስት አቶ ብሩክን አስጠንቅቀው ልጅቷን ነይ እኔ ጋር ትሁን ብላ ምሳሌን ይዛት ሄዳለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። የእንጀራ ልጇን በመርዝ የምትመርዟ ጨካኟ እናት በዛሬው ክፍል ላይ ልጅቷን ወደ ትምህርት ቤት እንድትሄድና ቅድስትም አብራ ሆና ሁለቱንም መርዛ ልታስይዛቸውና ልታሳግታቸው እንደሆነ አስባለች። የእሷ ህልምና ሀሳብም ብዙ ጊዜ መርዝ ብትሰጣትም ከምግብ ጋር ልጅቷ ልትሞትላት አልቻለችም። እንደውም ለብቻዋ ሳይሆንም እተሰራው ምግብ ወጥ ላይ kitchen ገብታ ሰራተኛዋ አዘጋጀችው ላይ መርዝ ጨምራ ነበር። ይሞታሉ ብላ አስባ ነበር፣ አልሆነላትም። የአቶ ብሩክ ጓደኛም አቶ ሞገስ ያንን ሀሳብ ስትነግረውም ከዚያ ይልቅ አንቺ የምትፈልጊው መሞት ነው አይደለ? ለምንድን ነው ለሱ በሀሰት ገንዘብ እንዲፈልግና ልጅቷ እንድትታከም አስመስዬ ሰጥቸው በሱ ላይ ባልጫወትበት በማለት ከእሷ ጋር ተመካክሮ ልጅቷ እንድትታገት ቢያንስ ለአንድ ሳምንት ያክል ልጅቷ ምንም ነገር ሳትሆን እንድትታገት በማለት ሁለቱ ተስማምተው በዚያ ሀሳብም ገንዘብ ትፈልጋለህ አደለ? እኔ 1 ሚሊዮን ገንዘብ እኔ አግዝሃለሁ፣ ወደ ቤተ ክርስቲያን ሂድና ፈጣሪህን አመስግን ብሎ ለብሩክ ሲነግረው ቤተ ክርስቲያን የሚሄደው አሁን ሰዓት ለምንድን ነው ብሎ ነግሮት ነበር። እዛ ቦታ ስትሄድ እነግርሃለሁ፣ በደስታ ፈጣሪህን እንድታመሰግን ነው ብሎ ይነግረዋል። እኔ ጓደኛህ ነኝ አይደለ? ያስጨነቀህን ነገር ደግሞ እኔ ላግዝህ እችላለሁ። 1 ሚሊዮን ቤቱን ልትሸጠው አይደለ? ያንን ተጨምሮ እገዛሃለሁ ብሎ ለሱ ሲነግረው ገንዘቡ አቶ ቤትና መኪናውን ንብረቱን ሸጦ ያቺ አንድ ልጁን ለማሳከም የሚለፋና ብዙ መከራና ስቃይ በልጁ እያየባት ልጁን ለማዳን የሚተጋ ጠንካራ አባት ነው። ውሸቱን እንደዚያ ካለ በኋላ ሁለቱ እሱ ጋር ሄዳ የማገጠችው ባለጌዋ የብሩክ ሚስትም በጣም በደስታ እኔ ቀላል ሰው አድርገሽኛል፣ የሚገርምሽ በጣም እቀናበት ነበረ። በወጣትነት ዘመኑ ሀሳቡ ተሳክቶለት ባለቤትና ባለ ንብረት ሆኖ ስላየሁት እኔ እቀናበት ነበረ ሲልም ለብሩክ ሚስት ተናግሯል። ለዛች ለመጥፎዋ እንጀራ እናት እኔ ግን ሳስበው እኮ ትዋደዱ ይመስለኝ ነበር። እንዴትስ እንደዚያ ሊሆን ቻለ? አንቺ ብቻ የምትፈልጊው እኔ የምልሽን ብቻ መፈጸም ነው ስትልም ሲልም እሱ መልሶላታል። አቶ ብሩክ አመስግኖትም ያንን ገንዘብ በምን ሰዓትና በምን ሰዓት እንደሚፈልገው ለጓደኛው ምስጢሩን ዝርግፍ አድርጎ ይነግረዋል። ያኛውም እያፌዘበትና መታረዷን ሳታውቅ ቅጠል እንዳየች ፍየል እንደዚያ አስመስዬ እሱም ገንዘቡን አገኛለሁ ብሎ ልጄ ትድንልኛለይ እያለ ሲያስብ ያንን ገንዘብ እንደማያገኘው ነው የማደርገው እብስ ብሎ በእሷ ላይ ይቀልድባታል። እሷም ወደ ቤት ሄዳ ነበርና እዛ ከርማ ከሞገስ ጋር የትም ማግጣ ስትመለስ ብሩክም ቤት ሆኖ ቁጭ ብሎ ድንገት ስታየው እሱን ትደነግጣለች። እግሩ ላይ ተንበርክካ ይቅርታ አድርግልኝ ስትል ለባለቤቷ ለብሩክ ጠይቀዋለች።
የት ከርመሽ ነው የመጣሽው? ለምንስ እንደዚህ አደረግሽ? ሲል ብሩክ ጠይቋታል። ወረቀት ነው ያስነበባት። ያ ወረቀት መኪናና ንብረቱን ቤቱን እሷ እንደምትወስድ ነበረ ያየባት። በዚያም በልጄ ከመጣሽብኝ ከዚህ ቤት ውጪ ብሎ ሳሎን ደብድቧት ነበር። ሀሳቧን ከጓደኛው ጋር ካወራች በኋላ የገዛ ባሏን አደጋ ላይ ለመጣልና ያችን ምስኪን ምሳሌንም ለማሳገት የእሷ ህልሟ ሀሳቧ ለመግደል ነበርና አልተሳካላትም። ሞገስም አንቺ ህልምሽ ልጅቷን ለመግደል ነበር አይደለ? ለምን አትታገትም? እንድትታገት አድርጌ ስትባል ትደሰታለች። ሄዳ እባሏ እግር ላይ እሱ ሀሳቡን እንዲቀይርላትና ይቅርታ እንዲያደርግላትም ስትጠይቀው በልጄ ጉዳይ አሁንም እንደባለፈው ካደረግሽ እኔ የኔና ያንቺ ነገር አብቅቶለታል፣ ጸባይሽን ካሳመርሽና ልጄን እንደ ልጅሽ ካየሽልኝ ነው ብሎም ሲነግራትም እኔም ጥፋት አለ ይቅርታ አድርግልኝ፣ 2 ቀን እኮ ጎዳና ለጎዳና ስንከራተት ነው የከረምኩት፣ ብሩክ እንዴት እንደዚህ ታደርገኛለህ? ስትል ለብሩክ ትነግሯለች። ብሩክም ይቅርታ ያደርግላታል። አጥፍቻለሁ እኔም እንደ እናት አልሆንኩላትም ብላ ለብሩክ ነግሯለች። ብሩክም እንደ ልጇ ታይልኝ ይሆናል የባለፈው ስህተቷንም ይቅርታ ታደርግላትና ለልጇ ጥሩ አመለካከት ልጄን እንደ ልጇ ታይልኝ ይሆናል ብሎ ይቅርታ አድርጎላታል። ልጅቷ ተኝታ ወደ ልጅቷም ጋር እሄዶ ነበረና ልጅቷ እንደተኛች ምነው እስካሁን ተኛሽ? መድኃኒትሽን አልወሰድሽም ወይ ልጄ ምን ሆነሽ ነው? በማለት ሲጠይቃት እኔ እንጃ ወስጃለሁ እንዴ አባዬ ብላ ትለዋለች። አይዞሻ አሁን ሁሉም ነገር ተሳክቷል። ሕክምናሽን ትወስጃለሽ፣ የምትወስጂውን መድኃኒትም ታቋርጫለሽ፣ መድኃኒት በመውሰድም ልጄ አትጎጅብኝም እያለ ለምሳሌ ሲነግራትም ድንገት ቅድስት ሰራተኛዋ ወደዛ class ስትገባ እስካሁን አልተነሳሽም እንዴ ምሳሌ ምን ሆነሽብኝ ነው ብላ ቅድስት ሰራተኛዋ ትላታለች። ነይ እኔ ጋር ከኔ ጋር ነይ እንውጣ ብላ ከዛ ልጅቷን ከተኛችበት አስነስታ እቅፍ አድርጋት ጋሼ ራስህን ጠብቅ፣ የቀረበህ ጓደኛ ሁሉ ወዳጅ እንዳይመስልህ ተጠንቀቅ ስትልም ለአቶ ብሩክ ስትነግረው ምንድን ነው ምን ሰምተሻል? የሰማሽው ነገር ለምን በግልጽ አትነግሪኝም ቅድስት ሲልም ነግሯታል። ያ ተንኮለኛው ምቀኛውና ክፉ ጓደኛው የእሱን እድገት የማይፈልገው የሚቀናበት ደውሎ ወደ ቤት መምጣት እፈልጋለሁም ሲል ነግሮታል። እሱም በደስታ ስለሚያምነው ይሄኛው የዋሁ ብሩኩ ወደ ቤት ይዞት ገብቶ ነበር። እቤትም ያቺ የማገጠችው ሚስቱ ከሞገስ ጋር ያደረችው እቤት አለችና ከኤፍራታ ጋር ተመካክረው ምክንያት ፈጥረን ሰራተኛዋን ከዚህ ቤት እናባራት እያሉ የእገታውን ሀሳብ ለኤፍራታ ስትነግራት እኔ ያሰብኩት ህልሙ ስለከሸፈብኝ በሞገስ ሀሳብ ተስማምቻለሁ። ምን የመሰለ ወርቅ ሀሳብ መሰለሽ ያመጣልኝ ሞገስ ብላ ለኤፍራታ ስትነግራት ያንን ሀሳብም ኤፍራታ በደስታ ትቀበላለች። አሁን ሰራተኛዋን ከዚህ ቤት ምክንያት ፈጥረን እናባረራታለን ብለው ከአጋች ጋር ተገናኝተው አጋቹን አውርተውታል። ለአጋቹም በቂ ገንዘብ እንደሚከፍሉትና ምንም አይነት ስህተት እንዳትሰራ በማለት ምንም እንዳታደርጋት ግን ለአንድ ሳምንት ያክል ልጅቷን አግታ አሰቃያት ብለው ይነግሩታል። በዚያም ሀሳብ እሱ ገንዘቡን ብቻ እንደሚፈልግ ነግሯቸው ያንን ድርጊት ሊፈጽምላቸው ቃል ገብቶላቸዋል። ብሩክ ያንን ተንኮለኛው ጓደኛውን ሞገስን ወደ ቤት ባለቤትህ ካለችማ በደስታ ነው የምመጣው ብሎ አብሮ ተከትሎት ይሄዳል። እሷ እሱን ስታይ ደስ ይላታል። እሱም ምስጢሩን ይነግረዋል። ምን አይነት ቤት ነው የተከራየኸው? ቤትህ እኮ ያምራል ሲልም ለአቶ ብሩክ ይነግሯል። አንተ የኔን ሁሉን ምስጢር መቼ ታውቅና ሲልም በጣም ተበሳጭቶ ይነግሯል። ምን ሆነህ ነው ግን የተበሳጨው? በጣም እኮ ተበሳጭተሃል ጓደኛዬ እያለው ነበር። ቤቱን ቀና እያለ እሲያየውም ቤት ማለት የራስ ቤት ቢሆን ነበር እንጂ የኪራይ ቤት ምን ያደርጋል ትላለች ያቺ ተንኮለኛዋ አብራ ካደረችው ከባሏ ጓደኛ ጎን ተቀምጣ። ተበሳጭቶ የነበረው ብሩክም ለዛው ለጓደኛው ደውሎ ሄድና መጀመሪያ ደውሎለት ነበር እየመጣው እመጣለሁ እስላለው ለሰራተኛዋ ደውላ እንግዳ ሊመጣ ነው ምግብ ነገር አዘጋጂ ብላ ትላታለች። ምን ምግብ ልስራ ስትላት ምን አቅልሻለሁ የሚሰራውን ስሪያ ብላ አመነጫጭቃ ነግራታለች። ያችም ሰራተኛ የመጣውን ማን እንደሚመጣ አላወቀችም። ይችም ተንኮለኛዋ አብራው ያደረችው የብሩክ ሚስትም ማን ነው ብላ ስትጠይቀው ጥቁር እንግዳ ነው በማለት እቤት ሲመጣ ታይዋለሽ አልነግርሽም ብሏታል። እቤት ይዞት ሲመጣ አብረው ያደረችው የገዛ ጓደኛው ግን እሱን ለመጣል የሚፈልገው ተንኮለኛው ሞገስ ነበረ። ጓደኛዬማ እቤቴ መጥቶ ሳይጋበዝ አይሄድም ብሎ ሰራተኛዋ ቅድስት ምግብ እየሰራች መጠጥም ያስፈልገዋል፣ እንዴት ለኔ ትልቅ ውለታ ውሎልኝ በባዶ ቤት ጓደኛዬ ይሄዳል ብሎ ለሱ መጠጥ ሊገዛ ከዚያ ይወጣል። ተንኮለኛው ሞገስ ዛሬማ በጣም እኮ ነው ያማረብሽ ብሎ ያችን ተንኮለኛ የብሩክ ሚስትም ይናገራል። ለምን አንሄድም ይላታል። የድፍረቱ ድፍረት አሁንም በብሩክ ቤት ያችን ሴት እያማለለና ቆንጆ ነሽ እያላት ለምን አንወጣም እያለ ይነግራታል። እሷ እንዴት ነው እንደዚህ የምትለው ስትልም ውስጧን ደስ ቢለውም ህልሟም ቢሳካላት አንድ ውለታ እንድትውልልኝ እፈልጋለሁ። ብሩክን ነገ 9 ሰዓት ላይ ቀጠሮ አስይዘው እኔ 9 ሰዓት ላይ ህልም አለኝ የማሳካው ብላ ለሱ ትነግሯል። አታስቢ ግን ያሰብሽውን እቅድሽን ብትነግሪኝ መልካም ነበረ፣ እኔም አብሬ ባውቀው ሲል ለሷ ነግራታል። በዛ ሰዓት እሷ ያሰበችው ያችን ልጅ ከትምህርት ቤት ስትወጣ ለማሳገት ነበር። የቤት ሰራተኛዋ ደግሞ የምታስበው እውነቱን የምታውቀው ደግሞ ለአቶ ብሩክ እንዲጠነቀቅና ያችን ልጅ እንደምትወዳት ነው። ያ አጋቹም ወደ እሷ ጋር ይሄዷል። እሷ ለምንድን ነው እንጀራ እናቴ ከአንድ ሰው ጋር ስትመጣ አየኋት፣ ወንድም አላት ወይ ስትል ለቤት ሰራተኛዋ ነግራታል። ሁሉንም ነገር ፈጣሪ ይፍረደው፣ አንቺ ልጅ ነሽ አይዞሽም ስትል የቤት ሰራተኛዋ ለዛች ለምሳሌ ነግራታለች። ምሳሌም ወንድሜ ነው ብላ ምሳሌን ትምህርት ቤት ሄዳ በሰዓቱ እንድትቀበልላት አድርጋለች። ብሩክ ግን ልጁን ጉርሻውን ምግቡን አጉርሶ ሚስቱን እንድታደርሻት ትምህርት ቤት ሲላት እኔም በዛ ሰዓት እኮ ቀጠሮ አለኝ ብላ ለብሩክ ትነግረዋለች። የቤት ሰራተኛዋ ሄዳ ልጅቷን እንድታመጣት በዚህ ሀሳብ ተስማምተው ያ እንዲያግት የተደረገው ልጅ ደግሞ በቅድስት ላይ ምን እንዳስነካትም አላውቅም። ብዙ ነገር ሲያወራላትም እሷ በስሬስ መልሳለታለች። በመጨረሻም ከፋርማሲ መድኃኒት ግዛ ተብዬ ነበረ፣ ወረቀቱን ታይልኛለሽ ወይ እኔም ማንበብ አልችልም ብሎ ያንን ወረቀት በእጇ ሲያስይዛት ፊቷ ላይ ረጨባት። ልጅቷ ደነዘዘች። እሱ ባላት መንገድ ተከታይ ሆነች። ቀጥታ እሱን እየተከተሉ ህፃኗም ልጅ መታ ምን ሆነች ነው በተሳሳተ መንገድ ቅድስት እንድትደነዝዝ እፊቷ ላይ የረጨው መድኃኒት እሱን ብቻ ተከትለው እንዲሄዱ አድርጓቸዋል። ልጅቷ ምሳሌም ቅድስት ምን ሆነሻል ዛሬ አትናገሪም እኮ ለምንድን ነው አሁን የመጣንበት መንገድ እኮ ወደኛ ቤት የሚወስደን አይደለም፣ ቅድስት አትናገሪም እያለች ምሳሌም ለቅድስት ብትነግራት ያንን አጋቹን ቀጥታ እየተከተሉ መሄድ ብቻ ነበር። በመጨረሻም አዘጋጁት መኪና ውስጥ ገብተውላቸዋል። ምሳሌ ድራማ ብዙ ነገሮችን ያስተምራል። የጓደኛ ክህደትን፣ መድኃኒት ረሽተውም ሰዎችን እንዴት ማደንዘዝ እና መቀየር እንዳለባቸው፣ እነሱ በሚጓዙበት መንገድ እንዴት መጓዝ እንዳለባቸው ብዙ ነገር ያስተምራል። ከዚህ ድራማ በዛሬው ክፍል ላይ ይህንን ይመስላል። ቤተሰብ ቀጣይ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩ። ለዚህ YouTube channel አዲስ ሲሆናችሁ ቤተሰብ እያደረጋችሁ ቪዲዮን like እና share በማድረግ እንድትከታተሉት በአክብሮት እጠይቃለሁ። Bye bye ቤተሰብ።